የልጆችን አልባሳት የጀመርኩት ልጆች ላይ ነው። Identity ያችን የሚሰራው ገና በዛን ጊዜ ነው። ሁሉን ነገር የምንፈልገውን መሆን የምንፈልገውን እየመሰረተ የምንመጣው ብዬ ነው የማስበው። ቬሎ፣ ቀሚስ፣ ቋቋ ጫማ እየተመኘን ወይ ቀሚስ ሲያምር ይሄ ጫማ ቢኖረን እያልን ነው። እና ያ westernized የሆነው እንትን ሁላችንም የሆነ አስተዋጽኦ አለው ብዬ አስባለሁ። የእኛ ያልሆነውን ነገር እንድንመኝ። ስንማር ትዝ የሚለኝ ጫማ ከውጭ ሲመጣ ነው ደስ ብሎሽ የውጭ ጫማ መጣልኝ ነው brag እያደረገ ተማሪዎች የሚያደርጉት ትዝ የሚለኝ። እና የሀገር ውስጥ ከሆነ more ሸምቀቅ ብለሽ ነው እንትን የምትይው እንጂ proudly አታረጊውም። Maybe ከዲዛይን አንጻር ሊሆን ይችላል፣ ከምርጫ አንጻር ብዙ አለመኖሩ ሊሆን ይችላል። እና ያ ማንነታችን ላይ በትንሹም ቢሆን አስተዋጽኦ ጥሎ ያልፋል። እና የምትወጂውና ሁሌ የምትለብሺው ነገር፣ የምትፈልጊው ነገር ደግሞ ሀገረኛ ቢሆን፣ ሀገርሽ ያንን ቆንጆ ነገር ያወጣ ነገር ከሆነ ደግሞ የበለጠ ራሳቸውን የመሆን፣ ራሳቸውን ሆኖ proud መሆን እንደሚችሉ፣ still ሁልጊዜ ማድረግ እንደሚችሉ፣ በዓል ጠብቀው የክት ልብስ ተብሎ ሳይሆን ሁልጊዜ ከሚፈልጉት style ጋር እየለበሱት እየወደዱት ማድረግ የሚችሉትን ሀሳብ ለመፍጠር ነው። የልጆችን አልባሳት የጀመርኩት ከ3 ዓመት በፊት ነው። ሀሳቡ ገና ከዩኒቨርሲቲ ጀምሮም ልጆች ላይ መስራት የሚለውን ነገር አስበው ነበረ። ዩኒቨርሲቲም ዲዛይን ላይ መማሬና መመረቄ አስተዋጽኦ አለው ራሱን ችሎ። በሀገር ባህል በጥሩ ደረጃ ባህላዊ touch ያለው ግን modern ደግሞ ልጆች የሚወዱት፣ የሚመኙት፣ by daily base attached የሆኑ የሚለብሱትን ልብስ በምንሰጥበት ጊዜ more to origin connect ይሆናሉ ብዬ ነው የማስበው። እና ከጨርቅ መረታ ሁሉም ሽመና ናቸው፣ 100% cotton ናቸው። የተወሰኑት ዲዛይናችን natural dye የተደረጉ ናቸው፣ በአቮካዶ በቅጠል የተቀለሙ። በተቻለ መጠን 100% ሁሉም ነገር natural እና handmade እንዲሆን ነው ሀሳቡ። ለልጆች የሚለብሱት delicate ነገርም 100% cotton ቢሆን፣ ተውቦ ሁልጊዜ ምቹ የሆነ ነገር ማድረግ ቢችሉ የሚለውን ነገር ነው እያሳደግን የመጣ ነው። ሸማኔዎች አሉኝ የራሴ። ሰው የፈለግኩትን color ኦች እና የምፈልገውን አይነት ነገር በመነጋገር ለእኔ ያቀርቡልኛል። በፈለግኩት color በፈለግኩት እንትን በራሴ ኮድ ተመዝግቦ የምፈልገውን color በምፈልገው pattern በምፈልገው stripe ይሰራልኛል። ሽመናው type ኡም ይለያል። የኛ ትንሽ durable እንዲሆን ለማድረግ ሞክረናል። አሁን ካስተዋልሽ መነን ያበሻ ልብስ ቶሎ የመጎዳት እንትን አለው። ይሄ እዚህ ላይ ግን አሸማመኑም ላይ በደንብ tight ተደርጎ በደንብ ምቹ እንዲሆንና በደንብ ዘላቂነት ያለው ልብስ እንዲሆን፣ ምክንያቱም የእኛ ልብስን ለየት የሚያደርገው ሁሌ የሚለብሱት ነው። ሁሌ የሚለብሱት ነገር ሲሆን ደግሞ ምቹ መሆን አለበት፣ durable መሆን አለበት። Cotton መሆኑ ራሱ ትልቅ አስተዋጽኦ አለው። ምቾት የሚለውን ነገር ይመልስልናል። ዲዛይኑን like ጊዜ ሰጥቼው ቁጭ እላለሁኝ። አንዳንዴ ሳስባቸው idea ው ሲኖረኝ sketch አደርግና roughly like ያለቀለት ባይሆንም አስቀምጠዋለሁ፣ ተወዋለሁ። እንዲህ ልጆች ለብሰውም ስታይ ምቾት ሲያጡበትንም ነገር ልታይ ትችያለሽ። Okay, even የራሴን ዲዛይን አድርገው የሆነ ነገር የማስተውለው ነገር አለ። Okay, ይሄን ብጨምርበት more modify ታደርጊዋለሽ። አሁን ይሄ ልብስ እዚህ ከመሆኑ በፊት ያኛውን ሆኖ ነበር፣ አንድ ቁልፍ ሆኖ ነበር። ከዛ more ያስጨንቃቸዋል። Okay እሺ ሶስት እናርገው፣ አራት፣ እዛው በዛው እያየሽ more modify እያደረግሽው ትመጫለሽ። እንዲሁም ደግሞ ቁጭ ብዬ ዲዛይን ላድርግ፣ እንዲህ አይነት ነገር መቀየር አለብኝ ብዬም ደግሞ አስቤበት የምወስደው ሀሳብ አለ ማለት ነው። ደስ የሚለው ነገር የእኛ product አሁን ራሳቸውን አጥተው ሌላ አይነት ሰው እንዲሆን የሚገፋፋ ሳይሆን more ወደ ራሳቸው የሚያመጣቸው ነው። ያልሆኑትን እንዲሆን አይደለም። Even show ሁላ ሲቀርብ በ fashion show በ catwalk መልኩ አይደለም ተለብሶ እንዲቀርብ የምንፈልገው። ልጆች ልጆች ሆነው ሲጫወቱበት comfort ኣቸውን ምቾታቸውን በሚያሳይ መልኩ ነው እንዲቀርብ የምንፈልገው። እና more ወደ identity ያቸው፣ more ወደ ራሳቸው origin የሚያመጣቸው እንጂ westernized የሆነውን እንትን በተቻለ መጠን ለመቀነስ ነው። በዲዛይንም አንጻር by daily base ሰው እንዲፈልገው አድርገን ነው እየሰራ ነው ያለ ነው። በዓልን ጠብቀው እንዳያደርጉት ማለት ነው። So ዲዛይናችንን more simple እናደርገዋለን፣ durability ውን፣ finishing ኡን። So በዚህ መልኩ customer ኦቻችንን more attract እናደርጋለን ማለት ነው። ግዴታ ይሄን ሁሌ ያድርጉት በሚል sense ሳይሆን more ፍላጎት ውስጣቸው እያደረ እንዲመጣ ሁሌ ለማድረግ በራሳቸው ተገፋፍተው እንዲመርጡን ነው የእኛም ሀሳብ። ስለዚህ የእኛ ኃላፊነት ደግሞ finishing ኣችንን ቆንጆ መስራት፣ ምርጫዎች በደንብ ማብዛት፣ simple እያደረግን ሁሌ እንዲለብሱት ምርጫውን መስጠት ነው። ዲዛይኑ ያው ቤት ለቤት ለሚያደርጉትም አሁን ራሴ ልጅ ላይ ሞክሬዋለሁኝ፣ በደንብ አየዋለሁ። አሁን ገና 11 ወሩ ስለሆነ ሁሌ ስታረጊ ቶሎ ቶሎ ነው የሚታጠበው አሁን በየጊዜው። እና ያው ሲያድጉ ነው ለውጥ የሚኖረው እንጂ ሁሌ ሲታጠብ ምን አንዳንዱ ዲዛይን ላይ አሁን አየዋለሁ። Okay, so ይሄ ፕሮግራም ላይ ቢያደርገው እምላቸው አሉ።
ይሄ ደግሞ by daily base ሱሪውን ቢያደርገው ቢታጠብም ችግር አይኖረውም። So experiment እያረኩት ነው still እኔ ምን ይሆናል እንዴት ይሆናል የሚለውን ማለት ነው። እና ለሁለቱም መሆን የሚችልበትን መንገድ እያሳደግን ነው እየመጣ ነው። ሱሪ፣ jumpsuit፣ ሙሉ ልብሶች፣ ቀሚስ፣ ሸሚዝ ለወንዶች ከ6 ወር እስከ 12 ዓመት ሱቃችን ውስጥ ታገኛለሽ። ራሳችን ዲዛይን እና produce ስለምናደርግ እንደ designing company ነው። So የሰው design copy አድርገን አንሰራም። Against ነን። ሰው ጠይቀውም ያውቃል ሰው ይሄንን። ምክንያቱም ሰው ለፍቶበት ያመጣውን ዲዛይን ይሄን ስሩልኝ የሚለውን specially የዚህ ሀገር የተሰሩ ዲዛይኖችን አንቀበልም። ግን simple like የዚህ አይነት ተቀራራቢ በዚህ መልኩ ስሩልን የሚለውን ሀሳብ ግን አጠጋግተን እንሰራላቸዋለን ወይ ትንሽ touch እንጨምርበታለን በተቻለ መጠን። Even inspire ያደርጋቸውን ወስደው እንዲያርጋችሁ በዚህ ጨርቅ ስሩልኝ ስትይ even ጨርቁ ሲቀየር somehow ዲዛይኑ ይቀየራል። የእኛ product ለአንዳንዱ በጣም ርካሽ ብሎ የሚወስደው አለ፣ ብዙ የሚገዛን አለ። ለአንዳንዱ ትንሽ ተወደደ ቀንሱ የሚለው አለ። So እንደ ራስሽም status ይወስነዋል፣ እንደ እቃውንም እንደ መረዳትሽም አስተዋጽኦ ያለው። So ሸሚዝ አሁን ለወንድ ከ1400 ጀምሮ እስከ 1900 ይገኛል። ቀሚስ ከ2800 ጀምሮ እስከ 3300፣ 3400 እንደ size ኡ ከፍ ባለ ቁጥር ይጨምራል። So ይሄንን እንደነገርኩሽ አስተዋጽኦ የሚያደርገው የ material ኡ የደከምንበት፣ even አሁን natural dye ስልሽ አሁን በአቮካዶ በቅጠል ስታቀልሚው ምን ያህል ድካም እንደሚኖረው አስቢ። ያንን ለማምጣት ራሱ ያለው waste ምናምን እና እንደሱ አይነት ደግሞ ሲሆን የበለጠ ይጨምራሉ። በብዛትም አይገኝም handmade እና 100% cotton። ሀሳቡም handmade ሲሆን mass production አይሆንም፣ ይገድብሻል። So ያ ነው value more እንድትሰጪው ያደርግሻል። ፋብሪካ አያመርተውም። More የሰራውን ሰው እጁን እንድታመሰግኝ ያደርግሻል። ምክንያቱም ጊዜውን ሰጥቶ ብዙ ደክሞበት ነው የሚሰራው። በቀን ውስጥ 100፣ 200፣ 300፣ 400 የሚመረት ላይሆን ይችላል። በሺዎች የሚመረቱበት ፋብሪካ እና ተጠንቅቀሽ በእጅ የምትሰሪው እንትን የተለየ ነው። ያንን መርጦ የሚመጣ customer አለ። No፣ የቻይና ምርት ይሻለኛል፣ ይሄን አልፈልግም የሚል customer አለ። የእኛ customer target more handmade product የሚወድ፣ ለልጁ የተሻለን ነገር ማቅረብ ለሚወድ፣ ከ nature ጋር more የሚያቀራርብ አይነትን ነገር ማቅረብ የሚፈልግ ሰው ነው። ነጮች በጣም ይወዱታል፣ ይፈልጉታል። ምክንያቱም I think more concept ኡ ገብቷቸዋል፣ 100% cotton handmade የሚለው ሀሳብ ማለት ነው። ኢትዮጵያዊም ከምገምተው በላይ አሁን አሁን በተለይ በጣም ደስ በሚል መልኩ ፍላጎት እያሳየ ነው። በደንብ customer ኦቼ ናቸው። ነጮቹ እንዲህ አይነትን ነገር ስራዬ ብለው ፈልገው በሀገራቸው ደግሞ በዚህ አይነት ዋጋ ስለማያገኙት በደንብ ይዘው ይሄዳሉ፣ በደንብ ይወስዳሉ። ያ ደግሞ እንደ ኢትዮጵያ product ደስ ይልሻል። እስካሁን ባየነው እንደ customer ኦችም 2 ዓመት አሁን ጠበባት ብላ አሳይታኛለች ለብሳው ማለት ነው። እና እንደዛ long lasting መሆኑን ደግሞ በደንብ ለብሰው ሲያሳዩሽ ደስ ይልሻል። አንዳንዱ ደግሞ ሁሌ እንድትለብሰው አልፈልግም። አሁን ትላንት የመጣች የፖላንዳዊት customer ነበረች እና ይሆናታል አሁንም ስላት፣ አዎ ግን በጣም delicate ስለሆነ እኔ ሁሌ አላለብሳትም ሳሳለታለሁ አለችኝ ማለት ነው። እና እንዲቆይ በተቻለሽ መጠን ብዙ ሳይለብሱ የሚያቆያለ፣ ሁሌ ለብሰውት ደግሞ ለእህት ወንድም የሚያስቀምጡትም አለ። አንዳንዳችን የእውነት እንደ survival ም መልበስ ስላለብን ለብሰን የምንኖር አለን። በእንደሱ አይነት እንትን ላይ ጫና አታደርጊም። Still customer target ሽን እንትን ትያለሽ። ግን ለሁሉም እንዲዳረስ ወደፊት ደግሞ እኛም አሁን at least ከፍ እያለን ስንመጣ ለሁሉም መሆን የሚችለውን መንገድ እንሞክራለን። በደንብ ለመስፋፋት፣ ለሰዎች በደንብ ለመዳረስ ነው። በተቻለን መጠን ደግሞ አሁንም ውጭ ላለውም ሰው still ኢትዮጵያ ውስጥ በዚህ ስታንዳርድ በዚህ ደረጃ ተመራጭነት ያለው product መስራት እንችላለን የሚለውን ነገር እንዳልኩሽ በ quality ያችንም በምርጫችንም ደረጃ ራሳችንን እያሳደግን መዳረስ ነው። በዛ ውስጥ ደግሞ ሀገራችንም ስለሚታይ ማለት ነው።